Brown ሆኖ በስሎ ወጥቷል። እኔ syrup ጨምሬበታለሁ፣ sweet syrup ጨምሬበታለሁ ማለት ነው። ቆንጆ ጣፋጭ ነው። እናንተ ንስላም መጨመር ትችላላችሁ ማለት ነው። አሪፍ ደስ የሚል ነው፣ ጣዕም አለው። በጣም ጣፋጭ ነገር ስለሚወዱ ነው ይህንን የምጠቀመው ማለት ነው። ንስላም መጠቀም ትችላላችሁ። ይኸው በዚህ መልኩ ነው እኔ ከላይ የተጠቀምኩትኝ ይህን ይመስላል ማለት ነው። ሰላም ሰላም ውድ የዩቲዩብ ተከታዮቼ እንደምን አላችሁ? ዛሬ ማሳያችሁ ነገር ቢኖር جبن فطاير ነው ማሳያችሁ። جبنة የሚባለው ነው ማሳያችሁ። ዱቄት እንደዚህ አዘጋጅቻለሁኝ። እዚህ ጋር አንድ እንቁላል አለኝ። እዚህ ጋር ደግሞ yeast አለኝ፣ እርሾ የምንለው ማለት ነው። በመቀጠልም ቫኒላ አለኝ፣ ግማሽ የሻይ ማንኪያ ጨው አለኝ። እዛ ደግሞ baking powder አለኝ። እዚህ ጋር ወተት አለኝ ማለት ነው። ዘይት አለኝ፣ እንዲህ እኔ ቀላቅዬ ያዘጋጀሁት አለኝ። አንድ የሻይ ብርጭቆ ዘይት ነው፣ ግማሹ ውሃ ነው ማለት ነው። ቫኒላ የተጠቀምኩትን የምጠቀመው ይሄንን ነው፣ vanilla powder ነው። Baking powder ደግሞ የ baking powder ይሄኛው ነው የተጠቀምኩት ማለት ነው። ወተት ማንኛውንም መጠቀም ትችላላችሁ። ዱቄት ወተት ነው የተጠቀምኩትኝ። በዚህ መልኩ አዘጋጅቻለሁ ማለት ነው። እነዚህን ደረቅ ነገሮቹ መጀመሪያ እንደባልቃቸዋለን ማለት ነው። ከዛ በዚህ መልኩ ካደባለቅናቸው በኋላ እናንተ እንደፈለጋችሁት ማደባለቅ ትችላላችሁ። ፈሳሾቹን ነገር ካደባለቃችሁ በኋላ ዱቄቱን መጨመር ትችላላችሁ ማለት ነው። እኔ ግን እንደዚህ ነው የምጠቀመው ማለት ነው። እና እዚህ ጋር አንድ እንቁላል አለኝ ያዘጋጀሁት ማለት ነው። እዚህ ጋር ግማሽ ውሃና አንድ የሻይ ብርጭቆ ዘይት ማለት ነው። እነዚህን እናደባልቃቸዋለን። ፈሳሾቹን እንደዚህ ጨምሬያለሁ። ከዛም በማንኪያ እንደዚህ ካደባለቅን በኋላ በደንብ በማንኪያ እናደባልቃለን። ማሽን ካላችሁ በማሽን እንትን ማለት ትችላላችሁ ማለት ነው። እኔ ያው በእጄ ነው የምጠቀመው፣ በእጄ ነው ማቦካው ማለት ነው። ያው ጓንት ተጠቅሜያለሁ። በዚህ መልኩ አዘጋጅቼ እንመለሳለን። አሁን ላቦካ ነው ማለት ነው። ካሜራውን በእጄ ስለሚይዝ ስለማይመቸኝ ነው። ያው በዚህ መልኩ አብኩቻለሁ ማለት ነው። ያው በላስቲክ መሸፈን አለብን እስከሚቦካልን ድረስ ማለት ነው። እኔ 20 ደቂቃ ነው የምጠብቀው፣ ምክንያቱም እኛ ጋር በጣም ሙቀት ስላለ ቶሎ ነው የሚቦካው እና መጨረሻ ላይ እንገናኛለን ማለት ነው ከቦካ በኋላ። እዚህ ጋር جبن مثلث አለኝ። እኔ የምጠቀመው ይሄኛውን ነው ማለት ነው። በመቀጠል ደግሞ መጋገሪያዬን እንደዚህ زبدة ቀብቼዋለሁኝ ወይም butter ማለት ነው። ከዛ በመቀጠል በክብ በክቡ ነው እዚህ ውስጥ የምናስቀምጠው ሰርተን ማለት ነው። ላሳያችሁ ለሙከራ ያክል እንደዚህ ካስተካከልን በኋላ ይሄንን ውስጡን ጨምርና ከዛን ዝግት እናደርገዋለን። በዚህ መልኩ ክብ እናደርገዋለን ማለት ነው። ከዛን እንደዚህ እናስቀምጠዋለን። ከዛም በመቀጠል እንደዚህ በመደርደር ሁሉንም አንድ አይነት ደርድረን ጨርሰን እንገናኛለን ማለት ነው። በዚህ መልኩ ደርድሬ ጨርሻለሁ። ይህንን ይመስላል ማለት ነው። ለ10 ደቂቃ ሞቃት ቦታ እናደርገዋለን ማለት ነው። ከዛም እንገናኛለን ማለት ነው። ውዶቼ ይኸው ለ10 ደቂቃ አቆይቸው ነበረ። አሁን በዚህ መልኩ ወደ ላይ ቦክቶ መጥቶልኛል ማለት ነው። ወደ oven አስገባዋለሁ። እንደዚህ በሚያምር መልኩ ወደ ላይ መጥቷል። زبدة መቀባት ትችላላችሁ። እኔ زبدة ነው የተጠቀምኩትኝ። እንቁላልም መጠቀም ትችላላችሁ እና አሁን ወደ oven አስገብተኑ ከበሰለ በኋላ እንገናኛለን ማለት ነው። Oven ኑን ለኩሰኑ መጋል አለበት ማለት ነው። መጀመሪያ ከስር ነው መብሰል ያለበት። ከዛ የላይኛውን part እናበስላለን ማለት ነው። Oven ከተን እንገናኛለን ማለት ነው። Oven ውስጥ አስገብቻለሁ። ከስር በስሏል። ከላይ ነው ትንሽ የሚቀረው። ከላይ ትንሽ brown እስከሚሆን ድረስ ጠብቃለሁኝ። ከዛ አወጣዋለሁ ማለት ነው። በዚህ መልኩ አብስዬ አውጥቼዋለሁ። Brown ሆኗል። ደስ የሚል color ነው። ሁላችሁም ሰርታችሁ ሞክሩት። ቀለል ያለ ነው። ሀሊያ ጅብንያ የምንለው ነው ማለት ነው። እዚህ አረብ ሀገር በጣም ተወዳጅ ነው። ሰርታችሁ ሞክሩት። አሪፍ ነው። ከላይ ምናልባት ምስላም መጨመር ትችላላችሁ። የስኳር ስሊፕን መጨመር ትችላላችሁ ማለት ነው። Brown ሆኖ ወጥቷል፣ በስሏል ማለት ነው። እኔ ስሊፕ ጨምርበታለሁ ማለት ነው። በትኩስ ነው የምጨምረው ወደ ውስጥ እንዲገባ ምጥጥ እንዲያደርገው ማለት ነው። ብዙ ጨምር ያለው።